ኦነግ ከመንግስት ጋር ያደረግኩት ስምምነት አልተከበረም አለ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ድርጅታቸው ከመንግስት ጋር ከስምምነት ላይ የደረሰባቸው ጉዳዮች ተግባራዊ እንዳልተደረጉ ተናገሩ። አቶ ዳውድ ጉለሌ በሚገኘው የኦነግ ጽሕፈት ቤት ውስጥ ዛሬ በሰጡት መግለጫ እየተጣሰ ነው ያሉት ከመንግስት ጋር የደረሱት ስምምነት ምን እንደነበረ ዘርዝረዋል። በዚህም መሰረት የተኩስ አቁም ስምምነቱ መከበር፣ የመንግስት የጸጥታ ኃይል አስከባሪና ደህንነት አካል ገለልተኛ እንዲሆን ማድረግ፣ የኦነግ ሰራዊት ወደ መንግስት ኃይል እንዲካተት ማድረግ ከኦነግ ሰራዊት አንጻር ከመንግስት ጋር የተስማሙባቸው እንደሆኑ አመልክተዋል። በተጨማሪም ላለፉት 27 ዓመታት የገቡበት ያልታወቁ የኦሮሞ ልጆች መጨረሻቸው ምን እንደሆነ መንግስት ለህዝቡ እንዲያሳውቅ፣ ባለፉት 27 ዓመታት ወንጀል የፈጸሙ ግለሰቦች ለህግ እንዲቀርቡ ማድረግና ለውጡ ሁሉን አቀፍ እንዲሆን በሚሉ ነጥቦች ላይ ከስምምነት ላይ ደርሰው እንደነበረ ተናግረዋል። ነገር ግን የተጠቀሱት የስምምነት ነጥቦች ተግባራዊ እንዳልሆኑና እየተጣሱ መሆናቸውን ገልጸው በምሳሌነትም ለታድሶ ስልጠና አርዳይታ ገብተው የቆዩ የድርጅቱ ወታደሮች አያያዝን አንስተዋል። በስምምነቱ መሰረት 1300 የሚሆኑ የኦነግ ወታደሮች ስልጠና ወስደው የመንግስት የጸጥታ አስከባሪ አካልን እንዲቀላቀሉ ወደ ማሰልጠኛ እንዲገቡ መደረጋቸውን ተናግረዋል። ይሁን እንጂ የኦነግ አመራሮች የሰራዊቱ አባላቱ እንዳይጎበኙ ተከልክለዋል። አንድ ፖለቲካ ርዕዮተ ዓለም እንዲሰለጥኑ ይደረጋሉ። በካምፕ ውስጥ የጦሩ አያያዝ እንደ እስረኛ እንጂ ሰልጣኝ አይደለም በማለት ከስምምነት ያፈነገጡ ተግባራት እየተፈጸሙ እንደሆነ ተናግረዋል። ከዚህ በተጨማሪ አቶ ዳውድ የኦነግ አባላት በአዲስ አበባ ከተማ በደህንነቶች እየታፈኑ እየተወሰዱ ነው ብለዋል። ከዚህ ቀደምም የቤንሻንጉል ጉሙዝ አመራሮችን በመግደል ለግጭት መንስኤ የሆነው ኦነግ ነው ተብሎ የስም ማጥፋት እንደተፈጸመበት አመልክተው ክሱ ከእውነት የራቀ ነው ብለዋል።